ፌሚኒዝም ከ Western ነው የመጣው በጣም የሚገጥመን እንዲያውም ዝም የማስበያ መንገድ ነው። ሴቶችንም ፌሚኒዝም እንቅስቃሴውም ፌሚኒዝም እኛ define የምናደርገው ወይም ደግሞ በዋና የሚታወቅበት ጾታ እኩልነት ላይ የሚሰራ፣ ጾታ እኩልነት ሲባል ይሄ ግማሽ እኩልነት ሳይሆን culturally፣ socially፣ economically፣ politically አንድ ሴት እኩል ከወንዶች ጋር በእድል ደረጃ እንድትሳተፍ፣ ከተሳተፈችም በኋላ ደግሞ ምንም እክል እንደማይገጥማት የሚያረጋግጥ ስርዓትና system ነው። ፌሚኒዝም ለእኔ መነጽር ነው። ዓለምን የማይበት፣ የምፈትሽበት፣ እኩል አይደለም ብዬ የማስበውን ነገር ማስተካከልበት። እና ፌሚኒዝም ከውጭ ነው በጣም ይባላል። እኔ እንዲያውም ትናንትና እየጻፍኩ እየነገርኳቸው የነበረው የኢትዮጵያ ሕዝብ ከውጭ ነው የሚለውን ቃል መጠቀሙ ለእኔ ያስቀኛል። በጣም ከሚያስቁኝ አንድ ነገር ነው። ማለት በየትኛውም አጋጣሚ አንድ ሰው ዲግሪም ከውጭ ሲመጣ ሰውም ከውጭ ሲመጣ በጣም ደስ የሚለው፣ ከዛም አልፎ በሰበብ አስባቡ በጥየቃ በኮንፈረንስ የውጭ ሀገር ኑሮን የሚመኝ የኢትዮጵያ ሕዝብ ራሱ በዛው አፉ ዲሞክራሲን እኮ ተቀብለን እንታገላለን፣ ላለን ላሰብንበት ነገር እኮ push እናደርጋለን። ግን ጾታ እኩልነት ላይ ሲሆን ማንም መታገልና መጠየቅ አይፈልግም።
ጥያቄው ምንድነው? ፌሚኒዝም ከውጭ የመጣ idea ነው እና ኢትዮጵያ ውስጥ fit የማያደርግ idea ን መታችሁ ዝም ብላችሁ የጫናችሁብን ነው የሚለው ነው። እና ሴት ልጅን ያው abuse ምናምን ትደረጋለች፣ ግን በጣም ለእናት በጣም ክብር ያለን፣ ማለት እናቴ እያልን ስንት ዘፈኖች የሚዘፈንበት፣ ስንት እናት እንደ ትልቅ ነገር የምናያት ነች። እና ግን ሴትን የምንወድ ነን እና አዲስ የፈጠርነው ነገር አይደለም። ቢሆንም ከውጭ ቢሆንም የመጣው ስንት ነገር ከውጭ የምናመጣው በጣም ብዙ ከውጭ የምናመጣው idea አለ። ግን ይሄኛው ወደ ኢትዮጵያዊነት አምጥተን ሴታዊት የሚለውም ራሱ የተተረጎመው ኢትዮጵያዊነት መልኩን ሳይለቅ ሴቶችን እንዴት ማክበር እንደምንችል፣ እንዴት ቦታ ደርሰው ሴቶችን ማየት እንደምንችል ለማሳየት ነው። እና ከውጭ idea ነው እና በጣም foreign የሆነ idea ነው የሚለው ብዙም fit አያደርግም።
ፌሚኒዝም ኢትዮጵያዊ አይደለም፣ የኢትዮጵያ ሀሳብ አይደለም፣ ከውጭ የመጣ ነው፣ መጤ ነው፣ ለ African የአፍሪካም አይደለም ተብሎ ብዙ ጊዜ ክርክር ይነሳል እና ይሄ የትም ቦታ ያለ ክርክር ነው። እና በመጀመሪያ ደረጃ ፌሚኒዝም የትኛው ምኑን እንደሚጠላው ሰው ለእኔ እንደዚህ ብሎ መጥቶ ቢጠይቀኝ ምኑን እንደሚጠላው ሊነግረኝ፣ ቃሉን ነው የምትጠላው ወይስ የሚጠላው የምትጠላውም ወንድም ሴትም ሊሆን ይችላል። ቃሉ ፌሚኒዝም የሚለው ፌሚኒስት የሚለውን ቃል ነው የሚጠሉት ወይስ ሀሳቡን ነው? Notion ውስጥ ያለው ወንዶችና ሴቶች እኩል ናቸው፣ ማንም ሰው እኩል ሆኖ የመኖር መብት አለው የሚል ሀሳብ ነው ፌሚኒዝም የሚለው ውስጥ ያለው ማለት ነው። ስለዚህ እኩል ሆኜ እኖራለሁ፣ እኔና አንተ አንድ ቤት ከኖር፣ እኔና አንቺ አንድ ቤት ከኖር፣ አንድ ሀገር ላይ አብረን እየኖርን በምንም መንገድ ፍትሃዊ ያልሆነ ኑሮ መኖር የለብንም ብዬ መጠየቅ ከ West ወይ ደግሞ ከ East የሚመጣ ሳይሆን ከውስጥ የሚመጣ ነገር ነው። ስለዚህ ከውስጥሽ ነው የሚመጣው። አንቺ ስትጨቆኝ notice እኔ ቀድሜ ያደረግኩ ልበል፣ አንድን ሰው mistreat ስትደረግ ወይ ደግሞ በተናገረችው ነገር ስትናቅ ወይ እንደ በታች ስትታይ ብዙ ጊዜ normal ያደርግልሻል። በተፈጥሮ ያለ አሁን culture በጣም በጣም ከኛ ጋር ከመኖሩ የተነሳ በተፈጥሮ የሆነ normal ነገር ምንም ችግር የሌለው ነገር አድርገን እንወስደዋለን። እኛ እኮ አሁን መጀመሪያ ላይ የምንመጣው ቀድመን ስላወቅን ነው ወይ ደግሞ እያንዳንዱ ሰው ንቃተ ህሊና ይቀድማል፣ ከዛ ሌሎችን ታነቂያለሽ፣ እንደዚህ መባል የለብሽም፣ ይሄ እኮ ለአንቺ አይገባሽም፣ አንቺ መኖር ያለብሽ እኩል ሆነሽ ነው ብለሽ ቀድመሽ ትናገሪያለሽ፣ ሌላውም ሰው ይመጣል። ስለዚህ ከየትም ከዛም ከዚህም የመጣ ሀሳብ ሳይሆን ከውስጥሽ ነው። ድሮ የተናገሩ ሴቶች የፌሚኒዝምን ሀሳብ ሳያውቁ ያሉ ሴቶች ከየትም አላመጡትም። ራሳቸውን እኩል ሆነው ሳያዩት ራሳቸውን ወደ ታች ተደርገው ዝቅ ተደርገው ሲያዩት ነው መጠየቅ የጀመሩት። የምትጠይቂ ከሆነ ግን እዚህ ሀገር ላይ አብዛኛው ጊዜ ራስሽን ራሱ እኔ ፌሚኒስት ነኝ ብለሽ ራስሽን እንደመታወቂያ ራስሽ ሳትወስጂ ሰው ስለ ራስሽ ከተናገርሽ ፌሚኒስት ነሽ ይልሻል ማለት ነው። እና እኛ ሀገር ከሃይማኖታችን ጀምረን ማየት እንችላለን። ሁሉ ነገር ከውጭ በጣም በጣም የ Western influence በጣም ነው ያለብን። ከምንበላው ምግብ ሊሆን ይችላል፣ ውጭ ላይ ሄደን የምንበላው፣ የምንኖረው፣ ቁሳቁሶቻችን ሁሉ ነገር ማለት ይቻላል ከውጭ ነው የመጣው ማለት ነው። በጣም የምንኮራበት እንኳን እዚህ ገብቶ ሃይማኖታችን ገብቶ customize like የኛን መስሎ like ከባህላችን ጋር ተስማምቶ አብረነው ልንኖር እንችላለን፣ የኛ እስከሚመስለን ድረስ ማለት ነው። እነዛን ሁሉ አንጠይቅም። ግን እኔ የሚመስለኝ ይሄንን ጥያቄ ለማስቀረት ወይ ደግሞ መጥፎ እንደሆነ ለማስደረግ የሚባል ቃል ነው፣ አባባል ነው፣ ሀሳብ ነው ብዬ ነው የማስበው እንጂ የእኩልነት ጥያቄ ከየትም አይመጣም። እኔ የምከራከረው ከውስጥሽ ነው የሚመጣው። በቃ እኔ ራሴ እኩል ሳልሆን ስቀር ወይ ደግሞ የበታች እንደሆንኩ ሲነገረኝ ከጠየቅኩኝ ከየትም አላመጣሁትም፣ ከውስጤ ነው የመጣውና ስለ ideology ው ከሆነ ወደ ሀገራችን ወደ አፍሪካ ሲገባ ብዙ የአፍሪካ ጸሐፊዎችና ፌሚኒስቶች እንዴት አድርገው አፍሪካን እንዳደረጉት ማንበብ ነው። ከዛ በኋላ አንብበው ይጠይቁን። እናንተ ለኢትዮጵያ እንዴት አድርጋችሁ እውቀቱን አመረታችሁት ወይ የተመረተ እውቀት ነው ዝም ብላችሁ የምታስገቡት ብለው ካሉ እንዴት አድርገን እውቀቱን እናምርተው፣ እንዴት አድርገን እውቀቱን ኢትዮጵያዊ እናድርገው፣ በተለያዩ ኢትዮጵያ ውስጥ ባሉ ባህሎች እናስገባው የሚለውን መጠየቅ ሌላ ነገር ነው። ግን በደፈናው ከ Western የመጣ ነው የሚለው ለእኔ በጣም ጭፍን ነው።
ሴት ነሽ? ወንዶችና ሴቶች እኩል የመስራት የመማር እድል ሊሰጣቸው ይገባል ብለሽ ታስቢያለሽ? ስትወልጂ በቂ ሕክምና እንዲኖርሽ ትፈልጊያለሽ? በቂ የወሊድ እረፍት ጊዜስ? ሴት ልጅ ላይ የሚደርስ ጥቃት ያንገበግብሻል? ለሰራሽው ስራ ከማንም የማያንስ እኩል ክፍያ እንዲከፈልሽ ትፈልጊያለሽ? መንገድ ላይ ወደ ትምህርት ቤት ወይም ደግሞ ወደ ስራ ስትሄጂ ማንም እንዳያንጓጥጥሽ ምኞትሽ ነው? ለጥያቄዎቹ አዎን የሚል መልስ ከሰጠሽ እንግዲያውስ አንቺ ፌሚኒስት ነሽ። አማርኛም አለው፣ ሴታዊት ይባላል። የዋዜማን ልዩ መሰናዶ ነው የምታዳምጡት የተከበራችሁ አድማጮቻችን። ዛሬ ከሴታዊትና ከየሎ ንቅናቄ አባላቶች ጋር አብረን እንጫወታለን። ከአምላክነሽ ያሲን፣ ፍራኦል በላይና ህሊና ብርሃኑ አብረውን ይቆያሉ። የጳጉሜን 5 ቀናት በልዩ ንቅናቄያቸው በማህበራዊ መገናኛ ብዙሃኖች ሴቶች ተፈጥሮ ሊያዩት የሚሹትን ዓለም ለመፍጠር በጳጉሜ ወር ሲጠይቁ፣ ሲወያዩ፣ ሲነጋገሩ አሳልፈዋል። ልምዳቸውን አካፍለውናል። አብራችሁን ቆዩ።
በእርግጥ ፌሚኒስቶች ወንድ የሚጠሉ፣ ወንድ የማይወዱ፣ ምርር ያሉ፣ በቃ ጭቆና የበዛባቸው ነጭናጫ ሴቶች አድርገን የምንስልበት ጊዜ አለ። እኛ አብዛኞቻችን ደስተኛ ሴቶች ነን። ሁለተኛ ወንዶችን አትወድም ወይ? ህሊና ብርሃኑ ነኝ። በጣም ነው ወንዶችን የምወደው። በጣም አባቴን ብዬ ከዛ example አልጀምርልሽም። ከብዙ የማውቃቸውን ወንዶች በደንብ አድርጌ የምወድ ሴት ነኝ እና ይሄ ጥያቄ ውስጥ ሁሉ አይገባም።
እንግዲህ እኔ ህሊና እንዳለችው እኔ ወንዶችን በጣም ነው የምወደው። ምንም የምጠላበት ምክንያት የለኝም። እና ደግሞ ስንጠይቅም አብዛኛውን ጊዜ ችግሩ የሚመስለኝ የጀመረው ከመጀመሪያውን ስለ ወንዶችና ሴቶች እኩልነት ስትጠይቂ አሁን institution ኑን፣ ትምህርት ቤቱን፣ ህጉን ሁሉ ቦታ የምትሄጂ ቦታ የሴቶችን ልምድ የለውም እና የሴቶችን ነገር አያይም። በጣም በአባታዊ patriarchal የሚባለው በሱ የተጻፈ ነው፣ በሱ የተቃኘ ነው። Structure ኡም እንደዛ ስለሆነ አብዛኛው የወንዶችን ማንነት የሚገልጽ ነው እንጂ የሴቶችን ልምድ የለውም ብለን እንላለን። እና ይሄንን ደግሞ ከመጀመሪያው ጀምረን ከተነሳን ወንዶች የፈጠሩት ነው፣ ከዛ ደግሞ ሴቶችም እንደዛው reinforce አድርገውታል ነው የሚለው። እና ይሄንን ትግል ስትታገይ እንደሌላው ፖለቲካ ትግል አይደለም። ምክንያቱም አጠገብሽ ካለው ወንድ ነው መጀመሪያ ያደረገው። ከዛ በኋላ ግን ይሄ physically ያለውን ወንድ አይደለም እኛ የምንታገለው፣ አስተሳሰቡን ነው። ወንዱ የሚለውን እኮ አብዛኛው ሴቶቹ ናቸው። ባለፈው አሁን DHS ያወጣው የተባለው ሪፖርት ላይ ወንድ ባል ሴትን መምታትን ልክ ነው፣ like ምግብ ካሳረረች 63% የሚሆኑ የኢትዮጵያ ሴቶች ምግብ ካሳረረች፣ ልጅ በደንብ ካልያዘች፣ ወሲብ ከከለከለች ቢመታት ችግር የለውም ብለው የሚያምኑት ወንዶቹ ሳይሆኑ ሴቶቹ ናቸው። ወንዶቹ 23% ብቻ ናቸው። ስለዚህ አሁን የቱ ጋ ነው ብለሽ ብትይ ወንድ ያልተማሩ ሴቶች በጣም ብዙ ናቸው። የተጠየቁት እነማን ናቸው ምናምን የሚለውን ማየት ቢኖርብንም ግን አብዛኛው ወንዶች የተማሩ ናቸው። የ illiteracy rate ኡን ማየት ትችያለሽ። እና የመነጨ ይመስለኛል። ይሄ ስትናገሪ ስታወሪ የወንድና የሴት እኩልነት ስትይ መጀመሪያ dominate ያደረገው ማን ነው? ስለዚህ ወንዱን ነው የምትጠይቂው። ከዛ የተነሳ ሲረዱት ወንዶችን የሚጠሉ፣ ወንዱን question ስታደርግ የወንዱን አስተሳሰብ ይሄ የ masculine እንትኑ የኃይል አሰላለፍ ብለው ተርጉሞታል መሰለኝና የኃይል አሰላለፉ ከላይ ወንድ የበላይ ሴት የበታች ነች ስትይ እንግዲህ ወንድ የሚለውን ነው እየተናገርሽ ቋንቋው የምትጠቀሚው እንደዛ ነው፣ ሌላ ቋንቋ የለውም። እና ይሄኛው ተደጋግሞ በዚህ በ feminist discourse ውስጥ ስለሚነሳ ለዛ ይመስለኛል እንግዲህ ሴቶች ወይንም feminist ኦች፣ feminist ሴቶችም ወንዶችም ወንድን ይጠላሉ ተብሎ ድምዳሜ ላይ የተደረሰው። ግን እንደዛ አይደለም። ለመረዳት በመጀመሪያ እኛ ጋር በጣም ይጎላል ብዬ የማስበው የሚመጣን ሀሳብ፣ የተለየ ሀሳብ፣ እኩልነትን የሚቃወም፣ አብሮ መኖርን፣ በሰላም የመኖርን፣ እንደሌላው ሰው እኩል ነኝ ብሎ የመኖርን የሚገዳደር ሀሳብ፣ ትክክል አይደለም ብሎ challenge የሚያደርግ ሀሳብ ሲመጣ ለመስማት መሞከር መቻል አለብን። የተለየ ሀሳብ ሲመጣ ምንድን ነው ብለን እሱን ለመስማትና entertain ለማድረግ መሞከር መቻል አለብን። እንደዛ ማናደርግ ከሆነ ብዙ ወንዶች ፌሚኒዝምን እጠላለሁ ወንዶችን ስለምጠሉ ብለው ይላሉ እና ሴቶችም ወንዶችም አንብበሽ ታውቂያለሽ ምንድነው ታውቃለህ ወይ ታውቂያለሽ ብለሽ ስታይ አንድም ጉግል አድርጎ እንኳን ትርጉሙን ዊኪፒዲያ ላይ ያለውን ትርጉም እንኳን አይቶ የሚያውቅ ሰው አልገጠመኝም እንዲህ ብለው ከተቃወሙት ውስጥ ማለት ነው። ስለዚህ ይሄ ወንዶች ይጠላሉ ብሎ የሚለው ቅድም እንዳልነው አሁንም ይሄ በጣም ጅምላ ፍረጃ ነው ማለት ነው።
እያደመጣችሁ ያላችሁት ዋዜማ የፖድካስት ስርጭትን ነው። ይህ ዝግጅት wazemaradio.com ድረገጻችን ላይ ታገኙታላችሁ። አስተያየቶቻችሁን ደግሞ wazemaradio@gmail.com wazemaradio@gmail.com ላይ አድርሱን። መሰናዷችን ይቀጥላል። ከዋዜማ
ጳጉሜ ንቅናቄን መጀመሪያ ስንጀምረው ሀሳቡ ምን ነበር? እንደምናውቀው ጳጉሜ የመጨረሻው የኢትዮጵያ ካላንደር ወር ነው። ስለዚህም መስከረም ላይ ከመግባቱ በፊት፣ አዲስ ዓመት ከመጀመራችን በፊት ያሰብናቸው እቅዶች ካሉ እቅዶቻችንን የምናወጣበት፣ አምና የሰራነው ደስ ያላለንም ነገር ካለ ራሳችንን የምንፈትሽበት ጊዜ ነው ብለን አስበን ስንነጋገር የነበረው ምን ለውጥ ማምጣት ይቻላል። አመቱን ሙሉ እኛ በተለያየ ስራ ላይ ሆነን ግን ስርዓተ ጾታ ላይ እየሰራን ነበር። ስርዓተ ጾታ ሙያ ላይ አብዛኞቻችን ነበርን እና በምን መልኩ መቀየር እንችላለን የምንሰማውን ነገር የምናየውን ከዚህም በኋላ እንዴት እናስተካክላለን ብለን አሰብንና ጳጉሜ አክቲቪዝም ብለን ብንጀምር ወይም የጳጉሜ ንቅናቄ ብለን ብንጀምርና አምስቱን ቀን ስለተለያዩ እኛን ያስጨነቁን ስራችን ላይ ጥሩ አይደሉም ብለን ያሰብናቸውን ሰውም የሚያነሳቸውና የተዘነጉ ብለን ያሰብናቸውን topic ኦች አንስተን መወያየት ነበር አላማችን የመጀመሪያው። ሁለተኛ አላማችን ደግሞ ፌሚኒዝም የሚባለውን ቃል ፌሚኒስትነትን እኛ ተላብሰን እኛ የመጀመሪያ identity ያችን ነው ብለን እናስባለን። ማንነታችን ነው፣ የስራችንም አካል ነው እና ስለ gender እና ስለ ፌሚኒዝም እኛ በሙያ አንጻር professionally ነው የምናወራው እና እኛ ከምናውቀው ለሰዎችን ማካፈል ከቻልን እሱንም ለማካፈል ነው ያደረግነው።
የመጀመሪያ ቀን ላይ የነበረው ቋንቋ ላይ የነበረው campaign ምንድነው? ቋንቋ እኛ እንደምናስበው መግባቢያ ብቻ ሳይሆን ማሰቢያችን ነው፣ የምንኖርበት ነው። ማህበረሰብ ውስጥ ያለው መስተጋብር ራሱ በቋንቋ ነው የሚገለጸው እና ይሄ ቋንቋ ደግሞ ለማን ነው የሚያደላው፣ ማንን ነው የሚጨቁነው፣ ማንን ነው ከፍ የሚያደርገው የሚለውን መፈተሽ አለብን ከሚል ነው የተነሳው። እና ለምሳሌ የሴት ልጅ ተብሎ ሲነገር እንደ ስድብ ነው በማህበረሰባችን። ሴት ወልዳ የምታሳድገውን ያንን ሁሉ ኃላፊነት የምትወስደው ተመልሶ ስድብ ሲሆን notice ሳናደርገው አብረን አላየነውም፣ አላወቅነውም፣ ብናውቀውም ደግሞ ትክክል አይደለም ብለን ለመናገር እርምጃ ለመውሰድ አልተነሳንም እና ያ መቀየር አለበት ተብሎ የሴት ልጅ የሚለው በምን ተተካ? በጥልቅ ፍቅርና በመስዋዕትነት ያሳደገች እናት ልጅ፣ ያደገ ልጅ፣ በሚል ተተካ ማለት ነው። እሱን ነበረ ሰዎች እንደገና እንዲወስዱት፣ እንደገና ይሄንን ስም እንዲያስቡት የተደረገው። ሌላው ደግሞ ሴቶችም ወንዶችም ጥሩ ነገር ሲሰሩ፣ ጀግና ሲሆኑ፣ በህይወታቸው ለውጥ ሲያመጡ ወንድን ወንዳታ ቢባል እኔ ችግር ያለው አይመስለኝም። ግን ሴትንም ወንዳታ ማለት እሷ ለፍታ ባመጣችው ሴት ሆና ባደረገችው ነገር በወንድ መመስገን ይሄ ራሱ ቋንቋ ውስጥ ምን ያህል ጭቆና እንዳለበት፣ ቋንቋ ውስጥ ምን ያህል የወንድን የበላይነት የሚያሳይ እንዳለበት ነው የሚያሳየውና እሱን ለመቀየር ሴታታ የሚለውን የ Yellow Movement አይደል የፈጠራችሁት ቃሉን እሱን ፈጠሩትና ብዙ ሰው እንዲወስደውና ብዙ ሰው ይሄንን ቃል እንዲጠቀምበት እንዲስተካከል ቋንቋው ሲስተካከል ነው ሌላውም የምናስበው የምንኖረውም ነገር የሚስተካከለውና ይሄኛው ነው የመጀመሪያው ቀን campaign የነበረው።
በዚህን ቀን ከኛ በላይ እንዲያውም ብዙ ሰዎች በቃ በፍላጎትም ተመስርቶ ብዙ ሰዎች ብዙ ነገር ብለዋል እና እኛም እየዞርን እናይ ነበረ። ስናይ ያገኘነው ነገር ምንድነው? ሴቶች ይሄን ይሰራሉ፣ ወንዶች ይሄን ይሰራሉ ተብሎ የሚፈረጀው ነገር አለ እና ሴትማ ከሆንሽ ይሄን አትሰሪም፣ ሴት ሆነሽ ይሄን እድሜሽ እንደዚህ ሲሆን እንደዚህ ማድረግ አለብሽ እና እንዲያውም ከመካከሎቻችን ብዙዎቹ በትምህርት ገፍተው እስከ PhD ድረስ ለመማር ያሰቡ ሴቶች የገጠሟቸውን እክሎች ጨምረው ጠቅሰዋል። ከዛ ውጪ ደግሞ እንዲሁ በተለምዶ አንዳንዴ ሆስፒታል ሄደን ሁሉ አንድ በጣም ያሳቀኝና እኔ ደስ ያለኝ ብዬ ያሰብኩት ሆስፒታል ሄደን ተለምዶብን ሴት ካየን ሲስተሯን ጥሯት ነው የምንለው። ዶክተር እንኳን ብትሆን ሲስተርን ጥሯት ነው የምንለው። ወንድ ሲሆን ያው ዶክተር ይሁን ሲስተር እርግጠኛም ባንሆን ያለበትን profession ምንም ነገር ሳናይ ዶክተር ነው የምንለው። Automatically እንደሚመጣልንም ዶክተር እንደሆነ ነው እና ስለሱ ጾታ ላይ የሚመለከቱ ሴቶች ይሄን መሆን አለባቸው፣ ሴት ልጅ ይሄን መሆን አለባት፣ ወንዶች ይሄንን ነው የሚሆኑት የሚለውን በሁለቱም side ያለውን አይተናል።
የጅምላ ፍረጃ ብዙ ጊዜ ለምሳሌ ነው እኮ አሁን ሴቶች ብር ይወዳሉ፣ ወንዶች እንደዚህ ናቸው ተብሎ ማንንም ምንም ነገር ሳይታይ ወይ ደግሞ research የሌለው ነገር እንደዛ ነው በጅምላ የሚፈረጅ ነገር አለ እና እሱ ነው እውነት ነው ይሄ ነገር አለ። ለዛ ነው እንደዚህ ቴሌቪዥን ላይም ሬዲዮ ላይም እኮ ሴቶቹ on the ground ወይ ደግሞ በኑሯቸውም እንደዛ ስለሆኑ ነው እንደዚህ የሚባል ነገር አለና ችግሩ የጅምላ ፍረጃ ብዙ ጊዜ የቺማማንዳን አባባል ወስደዋለሁ እና ምንድነው ያለችው የጅምላ ፍረጃ ችግር ውሸት ሆኖ ሳይሆን ምሉ አይደለም። አንድን ታሪክ ወይ ደግሞ የአንድን ወይ በጣም የጥቂት ሰዎችን ታሪክ የሁሉ ሰው ታሪክ ያደርገዋል። ለምሳሌ እኔ የምከራከርበት ምንድነው ሴቶች እንደዚህ ናቸው፣ ወንዶች እንደዚህ ናቸው፣ ሴቶች ብር ይወዳሉ፣ ሴቶች emotional ናቸው ምናምን ይባላል እና ብንላቸው ምን ችግር አለ ስለሆኑ ነው። በሀገራችን ብዙ domestic violence፣ rape፣ ብዙ ነገር የሚደርሰው በወንዶች ነው። 73% domestic violence በቅርብ ወንዶች አባት፣ አጎት ምናምን በሚባሉት ይደርሳል። ግን እኔ እስካሁን ድረስ ማንም ሴት ወንዶች ጨካኞች ናቸው ብላ ስትፈርጅ አልሰማውም። መፈረጅ ቢኖርበትማ ይሄ ነበር መፈረጅ የነበረበት። ወንዶች በአጠቃላይ ጨካኞች ናቸው ብል እኔ ይሄንን percent ይዤ ነው ብዬ ልከራከር እችላለሁ። ግን አልልም። በጣም ብዙ ጥሩ ወንዶች በጣም የምወዳቸው አባቴ፣ እህቴ፣ ጓደኛዬ አካባቢ ላይ ስላለ ማለት ነው። ስለዚህ ይሄ የጅምላ ፍረጃ የአንድን ሰው በጣም የጥቂትን ሰው ታሪክ ይዞ ስለሚሄድ ብዙውን እንዲሸፍንና እኛ ሁሉ ነገር እንደዛ ነው ብለን እንድናስብ የሚያደርገን ነው ብዬ ነው የማስበው።
ጾታዊ ትንኮሳና ጾታዊ ጥቃትን በተመለከተ ሶስተኛ ቀን የሰራነው ነውና አጀማመራችን ምን ነበር? ጾታዊ ጥቃትን የምናስብበት መልኩ አለ። አንደኛ ፈቃድን የምናይበት ፈቃድ ምንድነው? አንድ ሴት ፈቀደች ሲባል እንዴት ነው የፈቀደችው የሚለውን በስዕል ሳይቀር ሁሉ በስዕል በተደገፈ ከቡናና ሻይ ማፍላት ጋር በተመሳሰለ ጥሩ በሆነ ሰው በሚገባው በቀላሉ መልኩ አድርገን ማስረዳት ጀመርን። ፈቃድ ምን ይመስላል፣ ፈቃድ እንዴት ነው መሆን ያለበት የሚለውን አንድ ሴት ፈቃድ ሰጠች የሚባለው ምን ሲሆን ነው የሚለውን። ሁለተኛ ደግሞ ጾታዊ ትንኮሳ ሰው የሚያስበው ምንድነው? ሁላችንም በጣም የምንጸጸተው የምንቆጨው ሰው ሞተ ሲባል ወይም rape ተደረገች አንዲት ሴት ተደፈረች ሲባል ነው፣ መጨረሻ ደረጃ ሲደረስ ነው እንጂ ከዛ በታች ያሉትን እዚህ ድረስ እንድደርስ ያረጋትን አንሰው አይደለም፣ በ act ኡ አንሶ አይደለም ከዛ በታች ምልሽ ግን ከዛ ስር ሆኖ ብዙ የሚደረግ ነገር አለና እሱን ሁሉ ገፍተን አልፈን rape ካልደረሰ ብለን ነው ብዙዎቻችን የምናስበው። ነገር ግን መንገድ ላይ ከመለከፍ ጀምሮ ቤት ውስጥ በምንቀርባቸው ሰዎች በምንወዳቸው ሰዎች ከሚደርሱብን ግላዊ space ገፈፋ ጨምሮ በጣም ብዙ አይነት ጥቃቶች ይደርስባቸዋል ሴቶች እና ያንን ለማውጣት ሞክረን ነበር። በየቀኑ የሚያጋጥመንን ነገር እየተናገርን አብዛኞቻችን አይደለም ይሄማ ጓደኝነት ነው ብለን ሁሉ ልናስብ እንችላለን አንዳንድ የሚደረጉ ነገሮችን። ነገር ግን እንዴት አድርገን ነው ማወቅ የምንችለው ምንድን ነው የሚለውን ተወያይተናል። ከመንገድ ላይ ለከፋ ጀምሮ አዲስ አበባ ውስጥ አሁን አለመለከፍ አይቻልም። Plane ቢነዳ አለመለከፍ አይቻልም። በየመንገዱ ያለው ወንድ የሚያስቆምሽን በአካል ከመንካት ውጪ በስም መጥራት በሚረብሽ መልኩ ነው እየሄድን ያለ ነው እና እሱን ሁሉ እኛ ከፍቶናል፣ ለከፋን ብለን ነው። Hashtag ኣችንም ለከፋን ይላል። ስንለከፍ ከፋን ማለት ነው። እንደዛ አድርገን ብዙ ነገሮች አድርገናል ብለን እናስባለን። ለምሳሌ አንድ ገጠመኝ ምንድነው፣ አንዳንዴ እኔ አልዋሽሽም፣ አንዳንዴ መንገድ ላይ እየሄድን ወይም የምናውቃቸው ሰዎች ሰላም ይሉንና ወደ ከንፈር የሚጠጋ አሳሳም አለ አዲስ አበባ ውስጥ የተለመደ። ብዙ ጊዜ ጓደኞቻችን ቁጭ ብለን እንዴ እንደዚህ ያደረገ ስል አሁን እኔም እንደዚህ አድርጎብኛል እንባባላለን። እና እሱን በተመለከተ አንድ ገጠመኝ ብዬ share አደረኩት ነበረ የራሴ ፌስቡክ page ላይ። እና አንዳንድ ሰዎች መጥተው ምናልባት over sensitive፣ በቃ overly sensitive ሆነሽ ይሆናል፣ ማለትም ከሚገባው በላይ ጭንቅላትሽ ውስጥ ያንን ነገር አስበሽ ይሆናል እንጂ ልጁ አድርጎት አይሆንም የሚል ክርክር፣ ልክ ልጁን እንደሚያውቁት፣ እኔ ተበደልኩ ብዬ የጻፍኳት ሴት ሳይሆን ልጁን እንደሚያውቁት ብዙ ተከራከሩኝ ወንዶች ነበሩ። መጀመሪያ ከፍቶኝ ነበር፣ በኋላ ግን ደስ ነው ያለኝ። ጊዜያቸውን አቋርጠው ይህን መከራከር ችለው መጨረሻ ላይ ልንተማመን ችለናል። አብዛኛው ሰው የሚያምንልሽ ምንድን ነው፣ እኔም የልጅ አባት ነኝና ለካ ልጅ ይሄ ይደርስባታል ብዬ አላስብም ይላል። እንደዛ ሲሆን ይናደዳለሁ። የልጅ አባት ስለሆንን፣ የልጅ አባት ስለምንሆን፣ እህቶቻችንን ስለምናዝን፣ ሴት ልጅ በሴትነቷ መከበር አለባት ብለን ስለምናስብ ነው መሆን ያለባት። ከኛ ጋር ባላት relationship ሳይሆን እራሷን ችላ በምትቆምበት መንገድ ነው መሆን ያለበት። እና ስለሱ ተነስቶ ብዙ ነገር ተከራክረን መጨረሻ ላይ ወደ መተማመን የመጣንበትም አለ። አንዳንድ ሰው እንዲሁ ቅር ብሎት በቃ ይሄ ባህል ማጥፋት ነው የሚሆነው፣ እንዴት መንገድ ላይ አትልከፉኝ ይባላል፣ እንዴት መንገድ ላይ የማይጎዳ ቸብ ምናምን ቢደረግ አሁን ምን ይሆናል የሚል በጣም ብዙ ሰዎች ነበሩ እንደ አስተያየት ደረጃ ምንሽ ይጎዳል የሚል። እና እሱንም ይዘን ተቀብለናል። የምንችለውን ያህል ተወያይተናል።
ሚዲያ ላይ ብዙውን ጊዜ ሲሰራ ውክልና የሚባለው ነው። ማን ነው የተወከለው? እዛ ፊልምም ሊሆን ይችላል፣ ማስታወቂያ ሊሆን ይችላል፣ የትኛውም የሚዲያ ውጤት ሊሆን ይችላል። እና እዛ ላይ ማን እንዴት ተወከለ የሚለው ነው። እና እኛ ደግሞ በ gender perspective ስናየው ከድሮ ጀምሮ ራሱ ብታይ underrepresented መሆን፣ ከነጭራሹ አለመወከል፣ አለመኖር፣ invincible መሆን አለ፣ አለመታየት እዛ ሚዲያ ላይ። ሌላው ደግሞ misrepresentation የሚባለው ነው። እንግዲህ ምን ብዬ እንደምተረጉመው አላውቅም እና ጥሩ ባልሆነ መልኩ ወይ ደግሞ ቅድም እንዳልኩሽ stereotype በጣም በጅምላ ፍረጃ በሚለው አይነት በተፈረጀ መልኩ ሴቶችን መሳል ነው የሚታየውና እኔ ማስታወቂያ ላይ ነው የሰራሁት፣ ግን ፊልሞችንም ብታይ ኢትዮጵያ ውስጥ የሚሰሩ ፊልሞች የድሮውን ብዙ ነገር ተቀይሯል። እየተቀየረ ባለበት ሰዓት እንኳን ቴሌቪዥኑና ማስታወቂያው ሌላውም ነገር አብሮ የመሄድ pace ኡን የመቀየር እንኳን አይታይበትም። ተመሳሳይ የምታለቅስ ሴት፣ ወንድ መጥቶ የሚያድናት፣ ራሷን ማዳን የማትችል፣ በብር የምታጭበረብር፣ ለወንድ ብላ ሄዳ የሆነ ነገር የምታደርግ ወይ ደግሞ የሆነን ወንድ ጸባዩን ቀይራ ወደ ራሷ የምታመጣውና እሱ ደግሞ በጣም የሚያስመሰግናት የሆነች ነው እንጂ ራሷን የቻለች፣ በትምህርቷ ገፍታበት ለራሷ አላማ የቆመች፣ ፍቅር ማለት እየተመቱም የፈለገም ነገር እየተደረጉ አብሮ መኖር አይደለም ብላ የማይጎዳ ነው። አንድ ነገር ፍቅር እኔ ፍቅር ነው ብዙ ጊዜ ስለ ፍቅር ስለሆነ የሚሰራው ማለት ነው። ድራማዎቹም ላይ ፍቅር ብለው ፍቅርን የሚያሳዩሽ መንገድ ለራሱ በጣም ጤናማ ያልሆነ ነው። መቶሽም ምን አድርጎሽም መስዋዕት ከፍዬ አስቀረሁት የምትይበት ነገር ነው የሚታየው ማለት ነው። እና አንድ ነገር ከጎዳሽና ካስለቀሰሽ violence ነው ካልሽ ሁልጊዜ ስለሱ እየተጨነቅሽ የምታስቢ ከሆነ ከዚህ በኋላ እንዴት ብሎ ነው ፍቅር የሚሆነው? እና እንደዚህ በጣም ጥሩ ያልሆኑ አሳሳሎች እና እኔ ልጆች ትልልቆች ብዙ ሁሉንም ሰው ይነካል፣ ግን ሌሎች ከኋላ የሚያድጉ ልጆች እሱን አይተው ነገ ምን አይነት role ነው ምን አይነት ድርሻ ነው የሚወስዱት ማህበረሰብ ውስጥ? የወንድና የሴት ቦታ በጣም ተለይቶ ነው የተቀመጠው። ሴት ውስጧ የሚላትን መኖር የምትፈልገውን ሳይሆን የምትኖረው የተቀመጠላት አለ። በቃ ሴት ሆነሽ ከተፈጠርሽ ይሄንን ነው የምትኖሪው፣ አንተም ወንድ ሆነህ ከተፈጠርክ እንደዚህ ነው የምትኖረው ተብሎ ነው። እና ደግሞ በጣም የሚገርመው ነገር የሚዲያ መልእክት በጣም subtle ነው እና አታውቂውም። አንቺ ጥሩ ነው ብለሽ ነው ደስ ቪዲዮ በጣም ያምራል፣ አለባበሳቸው በጣም ያምራል፣ coloring ኡ በጣም ያምራል፣ ቀረጻው ያምራል። እዛ ላይ የምታያቸው ሴቶች በጣም ideal ናቸው። በኑሮሽ ብትፈልጊያቸው የማታገኛቸው ፊታቸው ላይ ነጥብ የሌላቸውን ሴቶች ነው የምታዩ፣ በተለይ ማስታወቂያው ላይ ማለት ነው። እና ድራማው ላይም እንደዚህ ነው እና እሱ መቀየር መቻል አለበት። ሚዲያዎች የሚወክለዋቸውን ሰዎች ከተለያየ diversified ከሆነ የሚመጡ የትኛውንም የአንደኛውን group ወደ ታች እንትን እያደረገ የሚወክል መሆን የለበትም በሚለው ነው challenge የተደረገው እና መቀየር፣ ተራማጅ የሆኑ ሴቶችን እዛ ላይ ማምጣት፣ ምሳሌ የሚሆኑ ሴቶችን ማምጣት፣ በተለይ ደግሞ የመንግስትም የሆኑ ቴሌቪዥንም ሆነ ሚዲያዎች ኃላፊነትን መውሰድ መቻል አለባቸው። ሌሎችም ደግሞ social responsibility መውሰድ አለባቸው ብዬ አስባለሁ እና ይሄኛውን ሀሳብ ለመፈተንና ለመፈተሽ ነው ያኛው መልእክት የመጣው።
እኔ የማስበው የጾታ እኩልነት የሚመጣው ሁሉም ሰው ወንድም ሴትም ራሱን ከማወቅ ነው ብዬ አስባለሁኝ። ስርዓተ ጾታ ምን እንደምትሆኝ ይነግርሻል፣ አስቀድሞ prescribe ያደርጋል። አንቺ መሆን ያለብሽ ሴት ሆነሽ ስለተፈጠርሽ እንደዚህ ነው፣ ወንድ ደግሞ እንደዚህ ወንድ ሆኖ ስለተፈጠረ እንደዚህ ነው ብሎ አስቀድሞ ነው ምን መሆን እንዳለብሽ የሚነግርሽ እንጂ አንቺ መሆን የምትፈልጊውን እንድትሆኝ አይደለም የሚያደርገውና ብዙ ችግርም የሚፈጠረው ለዛ ይመስለኛል። ወንድ ከሆነ ይሄ የቤት እንትን መሆን እንዳለበት፣ ብር እሱ ማምጣት እንዳለበት፣ ብር ማምጣት እኮ ለወንድም ለሴትም ትክክለኛ የኑሮ style ነው አይደል? እንዴ አሁን ግን የሚባለው ለራሱ ወንድ ልጅ አይጣ ነው፣ ሴትስ መጣት አለባት ወይ የሚለው ጥያቄ አለ። ግን እንዴት ነው የምናየው? በመጀመሪያ ራሳችንን እኔ መሆን የምፈልገውን ውስጤ የሚለኝን እኔ ምን አይነት ሰው ነው መሆን የምፈልገው ወይ ደግሞ ማን ነኝ የሚለውን መጠየቅ አለብን። የተሰጠንን ብቻ አይደለም መቀበል ያለብን አይደል እንዴ? የምንኖረው ማህበረሰብ የተለያየ ነገር የብዙ ነገር ውጤቶች ነን። ማንነታችን ይሄ ከ physical ማንነታችን ባሻገር ምን አይነት ሰዎች እንደሆንን በባህሪያችን የምናሳየው፣ በአስተሳሰባችን የምንደግፈው፣ የምንጠላው ነገር አለና ይሄ ስርዓተ ጾታው ከሰጠን ነገር ውጪ መሆን ያለብንን እንድንሆን የሚያደርገን ይሄኛው የእኩልነት ጥያቄው ነው ማለት ነው። ወንድም ቢሆን ሴትም ቢሆን ብንሆን መኖር ያለብን ውስጣችን የሚለንን ነው እንጂ ይሄ የጾታው እንትን የሚሰጠንን አይደለም ብዬ አስባለሁኝ። እና ይሄንን ለመቀየር ደግሞ ሁለቱም ጾታ ወንድም ሴትም እኩል አብረው መስራት መቻል አለባቸው ማለት ነው። ወንዶቹም ያ የተሰጣቸው የ masculine ኃይል የ power፣ ቅድም ያለችው ህሊና፣ power ማለት ለኔ አንድን ነገር ወይ አንድን አስተሳሰብ ሊሆን ይችላል፣ አንድን ሰው ሊሆን ይችላል፣ በበጎ መልኩ መቀየር ወይ ደግሞ በበጎ መልኩ impact ማድረግ ነው ብዬ የማስበው። ግን እኛ ሀገር power ተብሎ ሲታሰብ የሆነ ነገር የበላይሽ አለ፣ እንደፈለገ ያደርግሻል፣ ሲፈልግ manipulate ያደርግሻል። ይሄኛው ነው ብዙ ጊዜ የ power ትርጉማችን ራሱ ማለት ነው። ስለዚህ ይሄ መቀየር መቻል አለበት። የሆነውን መኖር መቻል አለብን እና እንደዚህ አይነት negative የሆኑ፣ negative ብቻ ሳይሆን ጨቋኝ የሆኑ አስተሳሰቦችን ደግሞ እስከ መጨረሻው ድረስ፣ እስከ መች ነው እንግዲህ እስከ መች ነው የምትታገሉት ምናምን ይላሉ። እስከ እኩልነት ሁላችንም እኩል ሆነን እስከምንኖር በጾታችን ሳይሆን በስራችን፣ በማንነታችን፣ በምናደርገው ነገር እስከምንፈረጅ ድረስ እንታገላለን ብዬ አስባለሁኝ።
መጨረሻ ልለው የምፈልገው ይሄንን ንቅናቄ Yellow Movement እና ሴታዊት ጀምሮታል። የኛ ጅምር ሆነ እንጂ ሌሎቹ ይቀጥሉታል ብለን እናስባለን። የህዝብ እንድንሆን ነው የምንፈልገው። በተለይ ደግሞ የኛ ጥያቄ የ power ጥያቄ ነው አይደል? የ power ጥያቄ ሲሆን ምን ይሆናል ማለት ነው? ሰውን ብሎ ያስባል። ከእንትና ነጥቆ ለእንትና መስጠት ይመስለዋል። የኛ ጥያቄ እሱ አይደለም። መነጣጠቅ ላይ ያተኮረ አይደለም ጥያቄያችን። መካፈል ካለብን እንካፈላለን። መደምሰስ ካለብን እንደዛው። መቅረት ያለበት ነገር ይቀራል፣ መታደስ ያለበት ነገር ይታደሳል። Culture ም ሆነ ምንም አይነት አቋም ባለበት አይቀርም፣ ይቀየራል። በተለይ ደግሞ ከፍተኛ የሆነ resistance ያለው ሰው በጣም የሚታገልሽ የጾታ እኩልነት ጥያቄ ላይ ነው እንጂ ብዙ ብዙ ባህላዊ አመለካከቶች ተቀይረዋል። እና ያንን ለማየት ያንን ነገር ለመቀየር እኛ ቆመናል። እኛ ጀምረነዋል። ሰው እንዲቀጥለው እንፈልጋለን። ሁሌም እንኖራለን፣ እንጠፋለን ብዬ አላስብም። ሁሌም እንኖራለን፣ እንጠይቃለን፣ እናነሳለን። ሰው ተስማማውም አልተስማማውም ግን ሀሳብ ለመቀየር ስለምንፈልግ ማደግም እንፈልጋለን እና የሚያሳድግ ሀሳቦች ካሏችሁ constructive feedback የሚባለው ካለ በጣም ደስ ይለኛል። ከሰዎች መስማት እፈልጋለሁ። ማደግ ስለምንፈልግ ብዙ መስራት ስለምንፈልግ ጅምላ ጥላቻን ግን ምናልባት ብንተውና እውነት አንብበን እርስ በርስ መተጋገዝ ብንችል፣ ምክንያቱም ይሄ የጋራ ነው፣ የጋራ ጉዳይ ነው። የእኛ እኩልነት ጥያቄ ዛሬ አለመመለስ ወደፊት ምን ላይ እንደሚያደርሰን ስለማናቅ በጋራ መመለስ ብንችል፣ በጋራ መረዳት ብንችል ብዬ ሁሉንም ሰው በተለይ ወጣት ሴቶችን፣ ስለ ወጣት ሴቶች ሲነሳ ብዙ ጊዜ የምናየው ምንድነው? ወጣት ሲባል ሴቶች አይመጡልንም ጭንቅላታችን ላይ፣ ወጣት ወንዶች ነው የሚመጡልና ወጣት ሴቶች ነቃ ብለው አብረውን ቢሆኑ ወጣት ወንዶቻችንም ደግሞ support ቢያደርጉን feminist allies ምንላቸው ማለት ነው። እነሱንም የእነሱንም ጥንካሬ እንጠይቃለን።
የሴታዊትና የየሎ ንቅናቄ አባላቶችን አመሰግናለሁ። ዋዜማ ሬዲዮ ከኢትዮጵያ ሰብአዊ መብቶች ፕሮጀክት ጋር በመተባበር ያቀረበላችሁን ፕሮግራም ነበር ያዳመጣችሁት። wazemaradio@gmail.com ላይ አስተያየታችሁን ላኩልን። ፌስቡክ እና ትዊተር ላይም እንድትከተሉን እጋብዛችኋለሁ። በስልኮቻችሁ የዋዜማ መተግበሪያን በማውረድ ልታዳምጡን ትችላላችሁ። በዩቲዩብ እና በሳውንድ ክላውድ ላይም ዋዜማ ሬዲዮ ብላችሁ ፈልጉን። የፕሮግራሙ አዘጋጅ ኤዶም ካሳዬ ነኝ። ሰላም።